እነማን ናቸው? እስካሁን ትገናኛላችሁ ወይ? ምንድን ነው እየተሰራ ያለው? እኔ አልገባኝም። ቴዎድሮስ ትርፌ ማን ነው? ተው እንጂ አስረስ አልኩት። ሁለተኛ ነገር ደግሞ ለምን እንደዚህ ይሆናል? ከሆነም ደግሞ ጥንቃቄ ማድረግ አይሻልም ወይ ብዬ አልኩት። እንግዲህ ምን እናድርግ፣ አንድ ይሆናል፣ ሁለተኛ ይስተካከላል አለ። አስተካክሉ፣ አስተካክሉ፣ አደጋ ላይ ነው የምትወድቁት። ከዛ በኋላ እኮ ምርኮ የሚባል የለም። ከዛ በኋላ እኮ ምንም የሚያደርጋችሁት ነገር የለም። ስለዚህ ይሄ ነገር ትክክል አይደለም እና እኔ በውይይታችን መካከል ያነሳ ነው ማለት ነው። ይህንን ወጥቶ አስረስ አላልኩም ይበል፣ እኔ እንደዚህ አልተባባልኩም ይበል። በሁለተኛው ቀን ሲደውልልኝ ገና ስልኩን ሳነሳው ዘመዴ ዘመዴ ዘመዴ፣ አቤት፣ ዛሬ እኮ ከድሮን ጥቃት ለጥቂት ነው ያመለጥኩት፣ ጓደኞቼ በሙሉ ሞቱ፣ በሙሉ ተመቱ፣ አደጋ ደረሰባቸው። እሺ እሺ፣ ዝጋው ዝጋው። ይሄ የስልክ አጠቃቀማችሁ እኮ ነው ችግር ያመጣው። አንተ ዘው አድርገህ ነው የምትጠቀመው። ስለዚህ ይሄ የስልክ የፌስቡክ አጠቃቀማችሁ ነው። ይሄ በቅንነት ነው የመከርኩት፣ በቅንነት። አልማዝ ዳኛቸው ማናት እንግዲህ ቤተልሔም ቅዳሜ ገበያ የምትባለው አላት። ቅዳሜ ገበያ ብላ ወጥታ ያልተመለሰችው አልማዝ አንድ ነገር post አደረገች። Post ኡ ጃልቆቱ ነገረህ ብላ ወዳጄን ለጥፋ አየሁ። ቤተልሔም ዳኛቸው ዘውዴ ጃልቆቱ ተቀበል ብላ መሳይ መኮንንና ወዳጄ አንድ ሳምንት ይሄን እሆናለሁ ይሄ ይሆናል ሳልል ያለ ምህረት ተጋፍጫቸዋል። አይነኬ Iron Man ይባሉ የነበሩትን ሰዎች በሙሉ ተጋፍጫለሁ። በድፍረት በጩኸት በየየ በየየ ተጋፍጫቸዋል። ይሄን ልታውቁ ልትረዱ ይገባል ማለት ነው። ይሄን ሁላ ስል ግን ቤተሰቤ እየተሰደበ፣ ፎቷቸው እየተዘቀዘቀ፣ እኔ እየተሰደብኩ፣ እኔ እየተረገምኩ፣ እኔ እየተዛተ የሌለ እየተባለ ነው። ነገር ግን መሬት ላይ ከሚታረደው ወገኔ አይበልጥም ብዬ ነው የገባሁበት። ስልጤዎችን አያቸዋለሁ። ኢትዮጵያ ውስጥ ያሉ ስልጤዎችን እያየሁ ነው። እስራኤል ጋዛን መታች፣ እስራኤል ፍልስጤምን ደበደበች ብለው የእስራኤልን ባንዲራ አቃጥለው በላያቸው ላይ ቤንዚን አርከፍክፈው ራሳቸውን ያቃጥላሉ። በመልክ ለማያውቁት በምን ለማይዛመዳቸው በእስልምና በሃይማኖት ብቻ እንገናኛለን ብለው ኢትዮጵያ ውስጥ ያሉ ስልጤዎች ሩቅ መካከለኛ ምስራቅ ላለ ወገናቸው ይሄን ያህል ከከፈሉ እኔ ዘመድኩን ደግሞ ኢትዮጵያዊ ነኝ፣ በሃይማኖትም በዜግነትም የኔ የሆነው አማራ የተባለ ወገኔ እስላም ክርስቲያኑ ሲጨፈጨፍ ዝም አልልም። ባገኘሁት መድረክ ባገኘሁት አጋጣሚና እድል ተሰሚነት ካገኘው እጮሃለሁ። ጩኸቴ እንደ ፒያኖ ወይም እንደ ኦርጋን ወይም እንደ ዋሽንት ደስ የማይል ሊሆን ይችላል። እንደ ውሻ፣ እንደ መብረቅ፣ እንደ አውሬ የሚያስደነግጥ የሚያስፈራ ሊሆን ይችላል። ግን እጮሃለሁ በአቅሜ ብዬ ጩኸቴን ቀጥያለሁ። ይሄን በማድረጌ አልጸጸትም። ይሄን በማድረጌ አልጸጸትም። ለሀገሬ በመጮሄ አልጸጸትም። በትግራይ ጊዜ የሚዋጋው ኃይል ከኢትዮጵያ ጋር ስለሚዋጋ ከኢትዮጵያ ወገን ሆኜ አግዣለሁ። በትግራይ ውስጥ ግን ሲቪሎች ሲገደሉ፣ ካህናት ሲገደሉ፣ ንጹሐን ሲገደሉ በዚሁ በመረጃ ቲቪ ጮኬያለሁ። ትግሬ ስለሆነ ነው፣ የመለስ ዜናዊ ምንትሴ ስለሆነ ነው፣ በረከት ስምኦን እንደዚህ ስላደረገው ነው ብሎ መንግስቱ የራሱ የዚህ መንግስቱ አዎ በመከላከያ ቴሌቪዥን እኔን እኮ አቅርቦ አዎ እንደነዚህ አይነት ሰዎች አሉ ብሎ አዎ ሲሰድበኝ ሲያሰድበኝ ከርሟል። ሲያሰድበኝ ከርሟል። እኔ ግን ሁልጊዜ ከህዝብ ጎን በመቆም በሚያስጠላ የውሻ ጩኸትም ቢሆን እየጮክ ቆይቻለሁ ማለት ነው። ስንጮህባቸው ስንነግር ነበር ማለት ነው። ስለዚህ የሚፈጠር ነገር ሲመጣ ይህንን በመከላከል አድርጌያለሁ። ኮሎኔል ደመቀ ዘውዱን የምሰማው ነገር ጥሩ አይደለም፣ እስቲ እባክህ ኮሎኔል እንነጋገር ብዬ ስለው ዓለም ተደፋብኝ፣ ዓለም ጮኸብኝ፣ ዓለም ወረደብኝ። ጎንደር አይሉት፣ ወሎ አይሉት፣ ሸዋ አይሉት፣ ጎጃም አይሉት፣ ወለጋ አይሉት፣ በአሜሪካ በአዲስ አበባ በመላው ዓለም ያለ ህዝብ ይሄ ድሮም ቆቱ ነው፣ ይሄው ኮሎኔሉን የተናገረው እንደዚህ ነው፣ እሱ እንደዚህ ስለሆነ ነው ብለው ዋይ ዋይ አሉ። እኔ ለታሪክ የሚቀመጥ ነገር ስለሆነ የምናገረው በድፍረት ተናገርኩኝ። የምትሰራው ነገር ትክክል አይደለም ብዬ ተናገርኩኝ። እንደ ጀግና እንደ አይን ብሌን የሚያዩትን እንኳንም ቀድሞ አልሞተም። ጎንደር ላይ ሞቶ ቢሆን ይሄኔ የአማራ ምድር በኮሎኔል ደመቀ ሐውልት ይንቆጠቆጥ ነበረ፣ ይሞላ ነበረ፣ ይሞላ ነበረ። እግዚአብሔር ግን ምክንያት ስለነበረው አማራዎች ሞተው ኮሎኔል ደመቀ ዘውዱን አዳኑት ማለት ነው። አልፈራውም። ዛቻውን አስታውሳለሁ፣ ጩኸቱን አስታውሳለሁ። ኋላስ ምን ሆነ? የሆነው ሁሉ ሆነ። ፋኖ አሳዳጅ፣ ፋኖ ተዋጊ፣ ብልጽግና ሆኖ አፈር ከደች ያበላል። ነገ ደግሞ የበለጠ ኮተት ይዞ ይመጣል ማለት ነው። ስለዚህ አልተጸጸትኩም። የመጀመሪያው ግን ገና ነካስ አድርገው የሚለው በቃ ያስፈራል። አቧራው ሲጨስ አቧራው ሲቦን ስትመለከቱት ያስፈራል። እኔ የያዝኩት የሚጠብቀኝ የማይተኛ የማያንቀላፋ፣ እኔ የማመልከው ሰማያዊውን አምላክ፣ እኔ የማመልከው የዳዊትን አምላክ፣ እኔ የማመልከው የእስራኤልን አምላክ፣ እኔ የማመልከው ቅዱሱን ሕያው እግዚአብሔር፣ ሕያው እግዚአብሔር። አዎ ጎልያድ ከፊቴ ቢቆም እኔ የዳዊት ወንጭፍ ጠጠር ሆኜ አጋድመዋል። በቃል ብቻ፣ በጦማር ብቻ፣ በጽሁፍ ብቻ። ይህን ያደረገ እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ። ጫጫታ አያስቆመኝም። ጫጫታ አያስቆመኝም። ባቢሎን ቢንጫጫ፣ ምድር ቢንጫጫ፣ ቀይ ባህር ዋይ ዋይ ቢል፣ የሲና በረሃ ቢነድ አያስቆመኝም። አያስቆመኝም። በድፍረት ነው የምነግራችሁ። በድፍረት ግን አንድ ነገር ገና ሲጀምረው አዋራው አዋራው ይጨሳል ይጨሳል ይጨሳል። ከዛ ብርድ ሲል ዘመዴ ይቅርታ እንደዚህ መስሎ አይደለም ምናምን ብላችሁ ትመጣላችሁ ማለት። ከዚያ በኋላ ወደ እንሂድ። እነ ሀብታሙ አያሌው ማን ነው እንዲህ የሚናገር የነበረው? እነ ኤርሚያስ ለገሰን፣ እነ አበበ በለውን፣ ከሁሉም ከሁሉም ደግሞ አይሰበሬ ተብሎ ላይ ወጥቶ የነበረው እስክንድር ነጋን ተጋፍጬ የደረሰብኝን ታስታውሳላችሁ። የጎንደሩ squad፣ የ fake Ethiopianist ኡ፣ ይሄ ግንባሩ የባልደራሱ ምናምን ነኝ የሚለው በሙሉ ዋይ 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 ብሎ እነ ባህር ዳር ዊኪሊክስ እነ ምንትስዬ እነማ እነማ ትክክል አይደለም፣ የአማራን ትግል እየበጠበጠ ነው ቅጥሮ ብለው በመረጃ ቲቪ ላይ ዘመቻ ከፍተው የመረጃ ቲቪ subscribe ያደረጉትን አንሱ ብለው ምናምን ብለው፣ እኔ ግን ቀጥ ብዬ በአቋሜ ጸንቼ እስክንድር ልክ አይደለም ብዬ ተናገርኩ። በወሎ፣ በጎጃም፣ በሸዋ፣ በጎንደር በነበረኝ ቆይታዬ እስክንድር ነጋን፣ መከታው ማሞን፣ እነ ኮሎኔል ፈንታው ሙሀባን፣ እነ ሀብቴን ዛሬ ተመልሷል፣ እነ ማስረሻን፣ እነ ፕሮፌሰርን፣ እነ ሞደውን ራስ ደረጀ በላይን፣ እነ የምትመለከቷቸውን በሙሉ አዎ ስናገራቸው ነበር። ሸዋ ቆይቼ ከሸዋ ወደ ወሎ ሄጄ ከወሎ ወደ ጎንደር ሄጄ ስናገር ነበር። ያን ጊዜ የጎጃም ሰዎች የሌሎችም የኢትዮጵያን ትንሣኤ የኢትዮጵያን እንትን የሚፈልጉ የነበሩ ሰዎች አንበሳ ሲያወርዱ አንበሳ ሲያወርዱ በቲክቶክ ስገባ ኮፍያ ሲሰጡ አበባ ሲሰጡ ብራቦ ዘመዴ አንበሳ፣ ነብር፣ ድኩላ፣ ሚዳቆ በዱርና በዱር እንስሳ በአውሬ ሁላ ሲጠሩኝ ጀግናዬ አንበስ ወንዱ አንተማ እንትን ማትለው እንዳትለቃቸው ምንትስዬ ሲሉኝ ነበረ። እና እነዚህን ሁሉ በመናገሬ እነዚህን ሁሉ የተናገርኩት ግን ሚስቴን ቀምተው ርስቴን ቀምተው የግል ጸብ ኖሮን ሳይሆን ትክክል አይደለም፣ አንድነት ፍቅር ይሻላል። እስክንድር እየበጠበጥክ ነው፣ እስክንድር እየለያየ ነው። በሸዋ ሁለት ቦታ በጠበጥክ ከፈልክ፣ በወሎ ሁለት ቦታ በጠበጥክ ከፈልክ፣ በጎንደር ሶስት ቦታ በጠበጥክ ከፈልክ፣ በጎጃም ጎጃሞች ጠንካራ ሆነው ወደ አንድነት መጥተው አላስገቡም። ግን ጎጃምም ውስጥ ኮሎኔል ጌታሁንን እንደገና ማስረሻ መቶ አለቃ ማስረሻ ሰጤን ይዘ ጎንደርም ጎጃምም ውስጥ ሁከት አለ። ስለዚህ ይሄንን ብቻዬን ተጋፍጬ አምላኬ አምላክ ቅዱሳን ረድቶኝ ዛሬ የሆነው ሆነ ማለት ነው። የሆነው ሆነ ማለት ነው።
ስለዚህ ከጎጃም ከጎንደሩን ሁሉን ነገር ከጨረስኩ በኋላ፣ ከጎንደር ሁሉን ነገር ከጨረስኩ በኋላ ምንድነው ያደረግኩት? ከጎንደር ሁሉንም ነገር ከጨረስኩ በኋላ ምንድነው ያደረግኩት? እንግዲህ እንዳያችሁት እኔ ያመራሁት ወደ ቀይረው ቀይረው ወደ እኔ አምጣው፣ ወደ ጎጃም ነው የመጣሁት ማለት እና ወደ ጎጃም ነው የመጣሁት። ጎጃም የዛሬ ሳምንት ማክሰኞ ነው የገባሁት። ታሪኩን ልጀምርላችሁ ነው። እኔ ጎጃም የገባሁት የዛሬ ሳምንት ማክሰኞ ነው። ጎጃም ስገባ ጥሩ አቀባበል ነው የተደረገልኝ። አቀባበሉ በጣም ሸጋ ነበረ። እስካሁን አቀባበሉ የጎጃም በጣም ሸጋ ነው። ምንም እኔ በጎጃም ላይ ምንም እንትን የምለው ነገር የለኝም። ምንም ነገር እንትን የምለው ነገር የለኝም። ግን ከገባው በኋላ የእኔ ጎጃም መግባት ያልተመቻቸው ሰዎች ጓ ማለት ጀመሩ ማለት ነው። በጣም ጓ ማለት ጀመሩ። ስለዚህ እነዛን ሰዎች ደግሞ በአግባቡ ማስተናገድ ነበረብን። አሁን የሚታየው እኔና አስረስ በጋራ ምንድን ነው እየተጣላን ነው የመሰላችሁ። ይሄ የአስረስ ስህተት ነው። የጠበቃ አስረስ ስህተት ነው። እሱ ዘሎ ወጥቶ መሳይ መኮንን ጋር ሄዶ ዋይ ዋይ እና ጸያፍ ቃል በመናገሩ እንጂ በኋላ እመጣበታለሁ። የኔ ስህተት አይደለም። የኔ ስህተት አይደለም። ጎጃም እንደገባው ጎጃም በጣም ብዙ ችግር አለ። ፎቶ የሸፈነው፣ ሰበር ዜና የሸፈነው በጣም የሚዘገንን ቆሻሻ ነገር አለ። ይሄ ደግሞ ስርዓቱም የፈጠረው፣ ሁለተኛ ነገር ደግሞ የራሱ ማነው ስሙ የጎጃም የአማራ ፋኖ መሬት ወርዶ መስራት የሚገባውና ውስጡም ደግሞ ሌላ ማነቆ የገባበት ስለሆነ እነዚህም ለማጥራት እየሰራ ስለሆነ እንደ ተቋምም ደግሞ በምሳሌ የሚጠቀስ ስለሆነ ይሄንን በጋራ እንፈተዋለን። ግን ጎጃም ያለውን መስተካከል ያለበትን እታች ያለውን ጥቃቅን የሚመስል ግን ጥቃቅን ያይደለ ነገር ልናገር ነው ስል እንዴት ተብሎ ጎጃም ይገባል፣ እንዴት ተብሎ መጣ ብሎ ዋይ ዋይ አሉ ማለት ነው። አልማዝ ዳኛቸው አዝማሪዋ ሀገር ይያዝልኝ አለች። እንዳለ ሀገር ምድሩን ዛኔ ጎጃም መግባቴን ሲሰማ መጀመሪያ ከጎጃም የደወለልኝ ወንድማችን ጠበቃ አስረስ ማረ ነው። ጠበቃ አስረስ ማረን የደወለልኝ። ሲደውልልኝ አላነሳውም፣ ሲደውልልኝ አላነሳውም። ምን ፈልጎ ነው ብዬ ስልኩን አነሳው ማለት ነው። ልብ ብላችሁ ስሙ። ስልኩን አነሳው። የፋኖ መሪዎች በሙሉ ምድር ላይ ያሉትን አገኛቸዋለሁ። ደውዬ ሳይሆን ደውለውልኝ ማለት ነው። ደግሜ አሁንም እነግራቸዋለሁ። ለዘመድኩን አትደውሉ በሏቸው፣ አትደውሉ በሏቸው። እኔን አትስደቡኝ፣ እኔን አትናገሩኝ። መሬት ላይ ያሉት ፋኖች ለዘመድኩን አትደውሉለት፣ ከዘመድኩን ጋር አትገናኙ ብላችሁ እናንተ ናችሁ መንገር ያለባችሁ። እናንተ ናችሁ፣ እኔ አይደለሁም። በይፋ እየተናገርኩ ነው። በቴሌቪዥን እየተናገርኩ ነው። በቴሌግራም እየተናገርኩ ነው። ይኸው አሁንም እየተናገርኩ ነው። መሬት ላይ ያላችሁ ፋኖዎች ዘመድኩን ጠላት ስለሆነ፣ ዘመድኩን ስለማይረባ፣ ዘመድኩን ስለማይጠቅም፣ ዘመድኩን ስለሚከፋፍለን፣ ዘመድኩን እንደዚህ ስለሚያደርገን አትደውሉለት ብላችሁ እናንተ የጎጃም ሰዎች፣ እናንተ የጎንደር ሰዎች፣ እናንተ የሸዋ ሰዎች፣ እናንተ የወሎ ሰዎች መንገር አለባችሁ። ከደወሉልኝ ግን አነሳለሁ። የኔ ችግር አይደለም። ከደወሉልኝ አነሳለሁ። እንዳይደውሉልኝ ግን አድርጉ። እኔ ደግሞ አልደውልም። ለአንዳቸውም ለአንድም ፋኖ አልደውልም። ከደወሉልኝ ከጻፉልኝ መልሼ እጽፍላቸዋለሁ። ከደወሉልኝ አነሳለሁ። የመስመር ስልክ ከሆነ እዘጋለሁ። ፋኖ ገሌ ነኝ ምናምን ብሎ በመስመር ስልክ ከሆነ የደወለው እዘጋዋለሁ። ከቻልክ በዋትሳፕ ወይ በቴሌግራም ወይ በምናምን ነው እንጂ አላነሳም፣ አላወራም። ይሄን ድረስ እዚህ ድረስ አስብለታለሁ ማለት ነው። ስለዚህ የደወለልኝ ደጋግሞ ሲደውልልኝ በምድር ላይ ካሉ ፋኖች አሉ የሚባሉት ከትላልቆቹም እስከ ትናንሾቹ ያልደወለልኝ የለም፣ ያላነሳውለት የለም። አስረስ ማረ ዳምጠኝ ግን አንድ ቀን ስልኩን አንስቼ አንድ ቀን መልእክት መልሼለት አላውቅም። አሁን ግን ጎጃም ስለገባው ቤተልሔም ዳኛቸው እየለፈለፈች ስለሆነ ኔትወርኩን ስለማቀው፣ ስለዚህ ምናልባት ምን ሊለኝ ነው ብዬ hello አልኩት። Hello ዘመዴ አለኝ። አቤት። ደህና ነህ አስረስ አልኩት። እንዴ ስልኬን ማን ሰጠህ አለኝ። ትጽፍልኛለህ እኮ አልመልስልህም እንጂ ጽፌልህ አላውቅም። እንዴ መቼ? ይኸው እንዲህ ብለህ ጽፈልኛል ብዬ screenshot አድርጌ ላኩለት። አየናው ይሄ እኮ በዚህ ቀን ሳትመልስልኝ ስትቀር እኔ ለአንተ መልሼ አላውቅም፣ ለአንተ አልመልስም፣ ለአንተ አልመልስም። ለምንድን ነው አለኝ። አንተ ሙሉ ሰው ነህ፣ የህግ ባለሙያ ነህ። ቃል በቃል እሱም ቀድቶት ሊሆን ይችላል፣ ሊያሰማችሁ ይችላል። እኔ ለራሴ document አስቀርቻለሁ ስለ እውነት። ምክንያቱም እየሄድኩበት ያለው ነገር እጅግ ግሩም ነገር ስለሆነ የጎጃምንም ችግር ስለሚፈታ እኔ የራሴን document ማስቀመጥ ስለነበረብኝ የራሴን መረጃ ይዣለሁ። ከዛ በኋላ okay አለ። ለምን የደወልከው አለኝ። አረ ለምን የደወልከው አልኩት። አይ ያው ጎጃም ገብተህ የለ ለጉብኝት አለኝ። አዎ ጎጃም ገብቻለሁ፣ እስከ ልደት እቆያለሁ እና ከደጀን ጀምሬ ስፈልግ በብቸና ሞጣ አድርጌ ባህር ዳር ጣና ላይ ተንሸራሽሬ ወይም ደግሞ በደብረ ማርቆስ፣ በሉማሜ፣ በፍኖተ ሰላም፣ በቡሬ፣ በዳንግላ አድርጌ ባህር ዳር ገብቼ በመሀልም በዳርም በምንም በምንም ብዬ እቆያለሁ። ጎጃም እከርማለሁ። ቀጠሮ ያዝኩት እስከ ልደት ድረስ ነው ስለው አይ አሁን እኮ ጥንስስ ነው የመጣኸው፣ እንደው ለልደትማ ውለህ ነው የምትሄደው። ቅቤውን ቀምሰህ የጎጃምን እንደገና ደግሞ ስጋውን በልተህ የከብቱን ጮማውን ደስ ብሎን ነው የምትሄደው አለኝ። አይ እንደዛ ከሆነማ እስከ ጥምቀትም ልቆይ እችላለሁ ስለው ጥምቀትንማ በባህር ዳር ነው እንጂ መዋል ትመጣለህ፣ ትቆያለህ፣ ሂድ ተንፈላሰስበት አለኝ። ይህን የተነጋገርነው ከአስረስ ጋር ይህን የተነጋገርነው። እሺ አመሰግናለሁ አልኩት። ከዛ እንደገና ደግሞ ምን አለ፣ ተነጋገርን። እንደዚህ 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 ያልከው ግን ትክክል አይደለም፣ አልገልጠውም። አሁን እስከ አብይ ጾም ስለሆነ ጎጃም የምቆየው አልገልጠውም። አሁን ዘመዴ እንደዚህ እንደዚህ ብለህ ያልከው ነገር ግን ትክክል አይደለም፣ መረጃ የሰጡ ሰዎች አሳስተውሃል እና ትክክል አይደለም። አይ እኔ መረጃ የሰጡኝ ሰዎች አላሳሳቱኝም፣ ደግሞም ነገሩ አልተፈጸመም ነው ወይ የምትለው? በፍጹም አልተደረገም፣ አልሆነም። አይ ሆኗል፣ ግን እኔ የነገረኝ ሰው ደግሞ በጣም የነገረ እገሌ ነው ብሎ ጠየቀኝ። የዘመነን ስም ጠርቶ ነገረኝ። አለቃን የነገረ ዘመነን የነገረ አለኝ። በፍጹም እንዲህ አይነት ነገርም አውርቼው አላውቅም፣ እንዲህ አይነት ነገርም አያወራኝም። ግን ታሪኩ ትክክል አይደለም ወይ ነው ወይ የምትለው? አዎ አይደለም። እንግዲያውስ የነገረኝ እገሌ ነው፣ ለእኔ የነገረኝ ያጫወተኝ ማርሸት ነው። ስለዚህ ማርሸት ደግሞ ያንተ ወንድም ነው። ታሪኩ ደግሞ የሚጎዳ አይደለም እና ወይ የሚያጣላችሁ ነገር አይደለም። ምን ሆነ ነው ስለው ጸጥ አለ ስለው ጸጥ አለ። ቆየና okay ግድ የለም እሺ ወደ ሌላ እንለፍ ሲለኝ አላልፍም አልኩት። አላልፍም። ይህንን ውሸታም ነህ ካልከኝና ትክክል አይደለም ካልከኝ በሌላው ልንተማመን ስለማንችል የደወልከው አንተ እስከሆንክ ድረስ በአንተ ላይ መጠየቅ ያለብኝና ማወቅ ያለብኝን ልትነግረኝ እስከመጣ ጊዜ ድረስ ንገረኝ። አልፈለግኩትም፣ አልደወልኩለትም። የደወለልኝ እሱ ነው። የደወለልኝ እሱ ነው። የአስረስ ወዳጆች፣ የአስረስ ዘመዶች፣ አስረስ ተነካብን ብላችሁ አሁን አቧራ ያስነሳችሁ ሰዎች አስረስን መጠየቅ ትችላላችሁ። አልደወልኩለትም። አስረስን አላናገርኩትም። ያናገረኝ ራሱ። እንግዲያውስ 1 2 3 4 ብለን ጥያቄዎች አሉኝ። ጥያቄዎችን ትመልስልኛለህ ስለው እመልስልሃለሁ አለ። አንድ ሁለት ጥያቄ ስጠይቀው አስረዳኝ። በአንድነት ጉዳይ ላይ ጠየቁት። በአንድነት ጉዳይ ላይ የኔ ችግር አይደለም፣ ችግሩ የነገሌ ነው። ችግሩ የነገሌ ነው። እገሌ ገሌ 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 ናቸው። ሰራዊቱም ምኑም ግን ወደ አንድ ሂዱ እያለን ነው። ስለዚህ ወደ አንድነት እየሄድን ነው። ወደ አንድነት እየመጣን ነው። በቀደም በነበረን ስብሰባም እንደዚህ ብሏል። አዎ መጀመሪያ ላይ ጎንደሮች ነበረ ችግር የነበረባቸው። እነ ሀብቴ እስኪመጡ ድረስ ጠብቀን ከነ ሀብቴ ጋር አንድ ሆነን ነው ወደ አንድነት መምጣት ያለብን ብለው የነበሩት እነሱ ናቸው። ከዛ በኋላ ያለውን ግን እውነት ነው ያጓተትነው እኛ ነን፣ ያጓተትነው እኛ ነን። ይህንን ደግሞ ነግረናቸዋል። እነሱም ታግሰውናል። እኛ ደግሞ ውስጣችን እነገሌ እንዲህ እያሉ ስለሆነ፣ እነገሌ እንዲህ እያሉ ስለሆነ ያንን ነው የምንጠብቀው። አይ መልካም፣ እግዚአብሔር ያስፈጽማችሁ፣ እግዚአብሔር ከእናንተ ጋር ይሁን። ይሄንን እንደምንም ጨርሱት። አዎ ይሄን እንደምንም ጨርሱት። ምክንያቱም አንድ ባለመሆናችሁ በተናጥል እየተበላችሁ ነው። አንድ ብትሆኑ አንድ መዋቅር ይኖራችኋል። አንድ የፋይናንስ ስርዓት ይኖራችኋል። አንድ ቋት ይኖራችኋል። ጎጃም ያለው አማራ ወሎ ሄዶ ጎንደር ሄዶ የመዋጋት፣ ሸዋ ሄዶ የመዋጋት የመከላከል ይሆንላችኋል። አሁን ግን አንድ ባለመሆናችሁ ጠላታችሁ ጎጃምን ቀጥቅጦ አድቅቆ ምን ሲል ጎንደር፣ ወሎ፣ ሸዋ ቁጭ ብሎ እያየ ነው። ሸዋን ሲያደቀው ሸዋ፣ ወሎ፣ ጎጃም፣ ጎንደር እያየ ነው። ወሎን ሲያደቀው ሸዋ፣ ጎጃም፣ ጎንደር እያየ ነው። ጎንደርን ሲቀጠቅጠው ጎጃም፣ ሸዋ፣ ወሎ እያየ ነው። አንድ ስትሆኑ ግን፣ አንድነት ስትፈጥሩ፣ ህብረት ስትፈጥሩ ግን በቃ እንደ አማራ ትንቀሳቀሳላችሁ። እና አስረስዬ እባክህ ይሄንን ነገር አፍጥኑት። አይ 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 በቃ ሰራዊቱም አልለቃችሁም ብሎናል። በቃ አልለቃችሁም፣ እኛ ከወንድሞቻችን ጋር ሆነን የአማራን ትንሣኤ ማብሰር እንፈልጋለን ብለዋል። እንደውም ጥያቄ አቅርበውልናል። የስልጣን ጉዳይ ነው ወይ እናንተ ስልጣን ነው ወይ ያላግባባችሁ? ምንድነው አንድነቱን የማታፈጥኑብን ብለው ያስጨነቀን የራሳችን የጎጃም ሰራዊት ነው። ትንሽ እገሌና እገሌ ጋር ችግር ተፈጥሯል። የገሌ በዚህ ተፈቷል። የገሌም ደግሞ ችግሩ የሱ ሳይሆን ከሱ ስር ያሉ እንደዚህ እንደዚህ ስለሆነ ለዛ ነው ትንሽ የዘገየ ነው አለኝ። ከዛ ቆየውና ምናልባት አንተ ነገሩን ያዘገየው ከመሰለ አንተ የምትፈልገው ስልጣን ኖሮ ይሆን ስለው፣ በፍጹም እንዴት እንደዚህ እጠየቃለሁ? እንዴት እንደዚህ ይባላለሁ? እኔ እኮ ቢያንስ ቢያንስ ዘመነ ባለበት ቦታ ሁሉ አለሁ እኔ እና እኔና ዘመነ አንድ ነን። ስለዚህ ያውቁታል፣ ሁሉም ያውቁታል። ስመደብም እዚህ ቦታ ነህ የምትመደበው ስባል እሺ ብዬ ነው የተቀበልኩት። እኔ ጋር አይደለም ችግሩ አለኝ። እሺ በቃ ይሄን ጨርሱ፣ ይሄን አድርጉት እናንተ። እንግዲህ ጠይቀኝ ስላልክ ነው የምጠይቅህ። ብዙ ጥያቄዎች ነበሩኝ። አሁን ግን ስለምወጣ ነገ ከተመቸህ ደውልና በጊዜ እናወራለን አልኩት። እሺ የምናወራው ግን በማህበራዊ ሚዲያ እንትኖች ነው። በዚህ በምንድን ነው የሚባሉት በመደበኛ ስልክ ባልሆነ ነው የምናወራው። ስለዚህ እሺ ምንም ችግር የለም እደውልልሃለሁ፣ አወራሃለሁ። ቀሪ ጥያቄም ካለ ምንም እንዳይቀርብህ ትጠይቀኛለህ። እሺ አልኩት። መረጃ ቲቪ ልገባ ስል እሁድ 1 ሰዓት ነው 2 ሰዓት ምናምን ሲቀረኝ ዝግጅት እያደረኩ ደወለልኝ። ጥያቄዎችን አዘጋጅቻለሁ፣ ግን ጥያቄዎቼ አንድ 14 አካባቢ ናቸው። እነዚህን ጥያቄዎች የምትመልስልኝ ከሆነ መልካም ነው። ነገር ግን አሁን ላንጨርሳቸው እንችላለን፣ ነገ እንጨርሳቸዋለን። ለማንኛውም ግን አንድ ሁለት ጥያቄ ብትመልስልኝ ብዬ አንድ ጥያቄ ጠየቅኩት። አንደኛውን ስጠይቀው በሚገርማችሁ ፍጥነትና እውቀት ልጠይቀው ያልኩትን ከ1 እስከ 5 የደረደርኳቸውን ጥያቄዎች ጥያቄውን እሱ ያዘጋጀው ይመስል እግዚአብሔር በሚያውቀው ደግሞ ጎጃሜ ነው፣ ባለቅኔ ነው፣ ቅኔ ነጠቃ ቅኔዎችን አይታችኋል። የዋሸራ እናቴ አንደኛው ባለቅኔ ተነስቶ ሲቀኝ የዛኛውን በአእምሮ ውስጥ ያለውን ነጥቆ ይሄኛው ይለዋል። ይሄ በልቡ የተዘጋጀበትን ያን ነጥቆት ወስዶ ይለዋል። እና አንድ ጥያቄ ስጠይቀው ቦታው ቅደም ተከተሉ ይለያያል እንጂ የአንደኛውን ጥያቄ፣ የሁለተኛውን ጥያቄ፣ የሶስተኛውን ጥያቄ፣ የአራተኛውን ጥያቄ፣ የአምስተኛውን ጥያቄ በመደዳ መለሰልኝ። በመደዳ መለሰልኝ። የሚያጸዳ ማለት ሀሜቶች የነበሩትን ምን የነበሩትን clear አድርጎ የሚያጸዳ ውሳኔ መለሰልኝ ማለት ውሳኔ መለሰልኝ። በጣም በጣም በሚገርም ሁኔታ ሰዓት ስለደረሰብኝ የመረጃ ቲቪ አስረስ ወንድሜ አቤት፣ ሰኞ እረፍት ነኝ። ሰኞ በፈለግከው ሰዓት ደውልልኝና የቀሩትን አንድ ጥያቄ ስጠይቅህ አምስት ጥያቄ ነው የመለስክልኝ። በትምህርቱ ምንም አይነት በእውቀቱ ምንም አይነት ድርድር የሌለበት ሰው ነው። እኔ አሁን ይህንን ለልባሞቹ የጎጃም ሰዎች ነው የምነግረው። ይሄ ለመሀይሙ፣ ይሄ ለአቧራ የሚያጨሰው፣ ይሄ ዝም ብሎ ሁለት መስመር ለማይጽፈው፣ ይሄ ዝም ብሎ በምድር ላይ የተያዘው ትግል ምን አይነት ትግል ነው፣ ምን እየተፈጸመ ነው ብሎ የማያውቅ፣ ይሄ የሰበር ዜና፣ የፎቶ ፖለቲካ፣ የዩቱብ ጫጫታ ይዞ መሬት ላይ ያለውን እርግማን፣ እንባ፣ ለቅሶ፣ መከራ፣ ሰቆቃ የማያይ፣ ይሄ በአሜሪካ፣ በአውሮፓ፣ በካናዳ፣ በአረብ ሀገርና በአፍሪካ፣ በአውስትራሊያ ተቀምጦ የተወጋ ስጋ እየበላ የሐረር ሰንጋ ያከለ አእምሮ በምግብ የተደፈነ፣ ስለወፈረ ስለቀላ ጉልበተኛ ኃይለኛ መስሎ በፌስቡክ እና በዩቲዩብ በቲክቶክ ላይ ሲደነፋ ለሚውሉ አይደለም የምናገረው፣ ለባለ አእምሮዎቹ ነው የምናገረው። ለባለ አእምሮቹ ምንድን ነው የሆነው? ከስር መሰረቱ የሆነው ይሄ ነው። ከዛ በኋላ አንዲት እንትን ያለችን ምንድን ነው፣ ፈረንጁ የመጣው ፈረንጅ ማን የላከው እና የመጣውን ፈረንጅ እንዴት ተቀበላችሁት? የመጣው ፈረንጅስ በየት በኩል ነው የገባው? እና አንተ ስለ ፈረንጁ የሰጠኸው ነገር ትክክል ነው ወይ ብዬ አልኩት። ስለ ፈረንጁን የላከው ቴዎድሮስ ትርፌ ነው። Triple A ዎች ናቸው የላኩት። ቴዎድሮስ ትርፌ፣ እነ ቴዎድሮስ ትርፌ ናቸው የላኩት። የተላከው ለጎንደር ነበር። ድንገት እዚህ ጎጃም ነው ተቀበለው ተባልኩኝ። ከዛ በኋላ መኪና ልኬ ተቀብዬ አመጣሁት፣ አወራሁት። በንግግሬም ደግሞ የእንግሊዝኛ ቃላት ችሎታዬ ካልሆነ በጎልዳፋዬ አደረግኩት። አይ ጥሩ ነው መሆኑ ጥሩ ነው፣ ግን ትክክል አይደለም። ይሄንንም ነገ እናወራበታለን፣ እንነጋገርበታለን። ይሄን ያልኩት እናወራበታለን። ምክንያቱም ለዚያ ለሲሞን ቬራ በሰጠው interview ላይ በማይካድራ በወልቃይት የተፈጸመውን እልቂት፣ በአማራ ሰዎች ላይ የተፈጸመውን እልቂት አስረስ በሰጠው interview ላይ ትክክል አይደለም የተናገረው። ትክክል አይደለም። እንደውም ያኛው የፋኖ አደረጃጀት አለ፣ ይሄ አዲስ ፋኖ አደረጃጀት ነው፣ በዛን ጊዜ የነበረ አይደለም ብሎ ነው የሰጠው ቃል የሰጠው ማለት ነው። በዛን ጊዜ ማይካድራ የምን ፋኖ ነበር? ማይካድራ ላይ ዓለም የመሰከረው ነው። ሳምሪ የሚባለው ቡድን ጨፍጭፎ ወደ ሱዳን ነው የሄደው። ያለበለዚያም ደግሞ መናገርም ካልፈለገ አስረስ አይ ይሄንን ዓለም አቀፍ አጣሪ ቡድን ማጣራት ይችላል። እንደ እኛ የምናውቀው የተጨፈጨፈው አማራው ነው፣ የሞቱት አማሮች ናቸው። ዓለም አቀፍ ሚዲያዎች፣ ዓለም አቀፍ የሰብአዊ መብት ተሟጋቾች፣ ዓለም አቀፍ ነገር የመሰከሩት ነው። ስለዚህ ማለት ሲገባ ይሄ ትክክል እና እንደ አንድ ተወያይ ነው ይሄን ያቀረብኩለት። አለቀ። ይህን ደግሞ ስራዬ ስለሆነ፣ መጠየቅ ስራዬ ስለሆነ፣ ጠይቀኝ ስላለ እድሉን ስላገኘው፣ አሁን አንተ የምታብደው እድሉን ያላገኘ፣ እድሉ የሌለ፣ ከሱ ጋር የመነጋገር ነገር የሌለህ ነው የሚያልከው። ስለዚህ እኔ ነገርኩት። Triple A ዎችስ እነማን ናቸው? እስካሁን ትገናኛላችሁ ወይ? ምንድን ነው እየተሰራ ያለው? እኔ አልገባኝም። ቴዎድሮስ ትርፌ ማን ነው? ተው እንጂ አስረስ አልኩት። ሁለተኛ ነገር ደግሞ ለምን እንደዚህ ይሆናል? ከሆነም ደግሞ ጥንቃቄ ማድረግ አይሻልም ወይ ብዬ አልኩት። እንግዲህ ምን እናድርግ፣ አንድ ይሆናል፣ ሁለተኛ ይስተካከላል አለ። አስተካክሉ፣ አስተካክሉ፣ አደጋ ላይ ነው የምትወድቁት። ከዛ በኋላ እኮ ምርኮ የሚባል የለም። ከዛ በኋላ እኮ ምንም የሚያደርጋችሁት ነገር የለም። ስለዚህ ይሄ ነገር ትክክል አይደለም እና እኔ በውይይታችን መካከል ያነሳ ነው ማለት ነው። ይህንን ወጥቶ አስረስ አላልኩም ይበል፣ እኔ እንደዚህ አልተባባልኩም ይበል። በሁለተኛው ቀን ሲደውልልኝ ገና ስልኩን ሳነሳው ዘመዴ ዘመዴ ዘመዴ፣ አቤት፣ ዛሬ እኮ ከድሮን ጥቃት ለጥቂት ነው ያመለጥኩት፣ ጓደኞቼ በሙሉ ሞቱ፣ በሙሉ ተመቱ፣ አደጋ ደረሰባቸው። እሺ እሺ፣ ዝጋው ዝጋው። ይሄ የስልክ አጠቃቀማችሁ እኮ ነው ችግር ያመጣው። አንተ ዘው አድርገህ ነው የምትጠቀመው። ስለዚህ ይሄ የስልክ የፌስቡክ አጠቃቀማችሁ ነው። ይሄ በቅንነት ነው የመከርኩት፣ በቅንነት በቅንነት። እና ለምን እንደዚህ ታደርጋላችሁ? እንግዲህ እኔ እስከማውቀው አሸባሪ የተባሉ ቢንላደን አሸባሪ የተባሉ ሰዎች ስልክ አይጠቀሙ፣ ኢንተርኔት አይጠቀሙ። ስለዚህ የት እንዳሉ ምን እንዳሉ በ IP address ይታወቃል። ነገር ግን ጎጃም ላይ game የሚጫወተው ከሞጣ ቀራኒዮ ጋር ሜዳ ላይ ሆነው game የሚጫወቱ አሉ። Game ይጫወታል። አንድ አበባ፣ አንድ አበባ፣ ሶስት አበባ፣ ከዛ የሚሸልሉ ከዛ የሚሉ አሉ። ሜዳ ላይ ናቸው። ይህንን መምከር ኃጢአተኝነት ነው። ይሄ ነገር ትክክል አይደለም ማለት፣ ትመታላችሁ፣ ትደቃላችሁ፣ ሰው እያጣችሁ ነው ማለት። አዎ አንተ ከመሳይ መኮንን ጋር ነው የምታወራው። ረጅም ሰዓት ከመሳይ መኮንን ጋር ሲያወሩ ቆይተው የሞቱ ብዙዎች አሉ። አንተ እንዴት ከእንትና ጋር ታወራለህ? ማነው ስሙ? ሞገስ፣ ከሞገስ ዘውዱ ጋር፣ ከዚህ ከኦሮሙማው ሞገስ ዘውዱ ጋር እንዴት ረጅም ሰዓት ታወራለህ? ስለዚህ ይሄ ትክክል አይደለም ስለው፣ አዎ እሱም ሰራዊቱ አንስቷል፣ ሚዲያ መምረጥ አለባችሁ ብሎ ሰራዊቱ የጠላት ሚዲያ የወዳጅ ሚዲያ ብሎ አድርጓል። እኔ አንድ ሰው interview ለማድረግ አንድ ሰው ምናምን ለማድረግ አድርጌ አላውቅም። የዛም ነገር የለኝም። ነገር ግን የሚመስላቸውን መርጠው መሄድ ትችላላችሁ፣ እነዚህ ለምን ታደርጋለህ አልኩት። እሺ እሱ ሰራዊቱም አንስቷል፣ አመራሩም አንስቷል፣ ተነጋግረንበታልም ይስተካከላል አለኝ። አለቀ። ይህን የተነጋገሩ ተገናኝተናል፣ አውርተናል፣ በጣም ሰላማዊ ነገር ነው ያለው ብዬ እኔ ቀጠልኩኝ። ይችኛዋ አልማዝ ባለጭራ ግን በዛም በዚህም በዛም እያለች ከጥላሁን አበጀ ጋር ሆና አገር ምድሩን አመሰችው ማለት ነው። በዚህ መሃል ነገሩ ሁሉ አበደ። እሑድ ዕለት ከቀረብኩ በኋላ እኔ እሑድ ዕለት ከቀረብኩ በኋላ ይጠበቅ የነበረው የጎንደሩ squad የሞተው ሞቶ የደቀቀው ደቆ ክራንች ይዞ ብዙ ሰው እሑድ ዕለት መጥቶ ነበር። እነ ወይዘሮ የሺ ከባልደራስ ከግንባሩ ቡና ቄጤማ ዘርግተው፣ እነ ወንዴ አፍጮ ከኡጋንዳ፣ እነ ዶክተር አምሳሉ፣ እነ ፓስተር ምስጋናው፣ እነ አያሌው መንበር፣ እነ ሰሌ ባለ ሐውልቱ፣ እነ በቃ የቀረ የለም በሙሉ ተሰልፈው ልክ እንደ ጎንደሩ squad እንደ ሸዋው እንደ ምኑ ምናምን ይጨፈጭፍልናል ብሎ ሲጠብቁ እኔ ጎጃም ሰላማዊ ጉብኝት ነው እያደረኩ ያለሁት፣ ምንም ነገር እያደረኩ አይደለም ያለሁት ብዬ አዋጅ አውጄ ወረድኩ። በሸቁ በሸቁና እነ መሳፍንት ባዘዘው፣ እነ አያሌው መንበር፣ እነ እሸቱ ገጠሬው፣ እነ ፓስተር ምስጋናው አንዱዓለም ተሰበሰቡና የሰኔ 15 አጀንዳ ብለው አወጡት። ማለት አጀንዳ ብለው መነጋገር መራቆስ መቆራቆስ ጀመሩ። ከዛ ሀብቴ ወልዴን ጎንደር ዘመነን ተዉና ሀብቴ ወልዴን መቀጥቀጥ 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 ጀመሩ። ሰኔ 15ን እንደ አዲስ እንደ ትኩስ ዋይ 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 አሉበት። ከዛስ ምን ብለው አሉ? የሰኔ 15 ጉዳይ ዘመድኩን ጋር ቪዲዮ አለ፣ ያንን ቪዲዮ ካላወጣው እናወጣዋለን ብለው መናገር ጀመሩ። እናወጣዋለን ብለው መናገር ጀመሩ። እኛ ጋርም አለ ብለው ማስፈራራት ጀመሩ። ገለነዋል ብለው መናገር ጀመሩ። እነ ሳሚ የሚባለው አሜሪካን ሀገር ያለው ማለት ነው። አዎ እነዚህ ሁላ ተነስተው ማውራት ጀመሩ። እኔ ይህን ሁላ እየቀዳው ሰኞ ዕለት እርፍ ብዬ ዓለም ተንጫጫ፣ ዓለም ተንጫጫ። ከዚያ በኋላ ዋና አዋራዎች ይደውሉልኛል። እኔ ዋና አዋራዎች ይጽፍልኛል። ማን ነው ስሙ? ዘርአ ያዕቆብ ነብዩ ይጽፍልኛል። ዘመዴ አቤት፣ አንድ መረጃ ወጥቷል፣ ተጠንቀቅ፣ ለህይወት ተጠንቀቅ፣ ራስህን ጠብቅ ይለኛል። ከዛ በኋላ ይቺን ስነ ልቦና ስለማውቃት ለራስህ ተጠንቀቅ፣ ምን ነው የምታስፈራራኝ ምናምን ብዬ ቀልድበታለሁ። No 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 no፣ የምሬን ነው። አንድ መረጃ ደርሶ ሊሆን ይችላል፣ እኔም ደርሶኛል። ስለዚህ ራስህን ጠብቅ ምናምን ይለኛል። አንተ ራስህን ጠብቅ፣ እኔን ማስፈራራት እንደሆነ ያለ ነው። የምፈራው ነገር የለም። የምፈልግበት ቦታ ሄዳለሁ፣ የምፈልግበት ሀገር ሄዳለሁ፣ የምፈልግበት ቦታ እቀራለሁ። የሚጠብቀኝ አያንቀላፋም። ቀኔ ከደረሰ ደግሞ ፍግም ለምን አልልም፣ ጠባ ከዚህ ብዬው እሸኘዋለሁ ማለት ነው። አሁን ትንሽ ይቆይና ዘመዴ ይለኛል። አቤት ያ ቪዲዮ ነው እንዴ እሸቱ ገጠሬው ለጥፎታል። የማንን? የመማርን መማር ጌትነትን የት ነው የለጠፈው? በፔጁ ገብተይ link ኡን ይሰጡኛል። ሄጄ ሳየው እሸቱ ገጠሬው ለጥፎታል። እና እኔ ተንበርክኬ አምላኬን አመሰገንኩ። መድኃኔዓለም ሆይ፣ መድኃኔዓለም ሆይ አምላኬ ያሳደግከኝ የቀጨኔው መድኃኔዓለም፣ ያሳደግከኝ የቁልቢው ገብርኤል፣ የቀጨኔው ገብርኤል፣ ወላዲተ አምላክ እመ አምላክ ክብር ምስጋና ይድረስሽ። እንኳንም በእኔ ያልሆነ፣ እንኳንም ሸክሜን አቀለልሽ፣ እንኳንም በ squad ሆነ፣ እንኳንም ራሳቸው አወጡት ብዬ ቁጭ አልኩ። ከዛ ዘርአ ያዕቆብ ይመጣና እንደገና በዋትሳፕ በኩል በዋትሳፕ ይመጣና ለእሸቱ ማን ነው ቪዲዮውን የሰጠው ይለኛል። የምን ቪዲዮ? እንትና እንትና የሞተበትን ማን ነው ማማር ጌትነትን እሱ ራሱን ጠይቀዋል። ታዲያ እኮ አንተ ጋር ነበር አይደለም ወይ? እኔ ጋር አለኝ እና አንተ ነው የሰጠኸው ለእሸቱ ገጠሬው? አዎ። ለእሸቱ ገጠሬው? አዎ። ለምን ራሱን አትጠይቀው? ልጠይቀው? አዎ ጠይቀው። እሺ ይሄድና ቤት ይከፍትና እሸቱ ገጠሬውና ይላል። ለእኔ ደግሞ ጻፈልኝ። ዘመዴ ግባና እየጠራሁት ነው፣ ግባና አናግረው ይለኛል። ግባና ስማ ይለኛል። እኔ ከውጭ ሆኜ እሰማዋለሁ። እሸቱ ገጠሬው መጣ። እሸቱ ገጠሬው ሊጠየቅ ሲል ዘርአ ያዕቆብ ራሱ የሚጠይቁት እሸቱ ገጠሬው ሲጠየቅ እሱ እንዴት መላኩ እንትና እሸቱ ገጠሬውማ እንትን ነው ማነው አያሌው መንበር እስከ ዛሬ ቪዲዮውን ኑሮ ካላወጣ ሊመሰገን ይገባዋል። በፍጹም ይሄ በዚህ ቪዲዮ መጠየቅ ያለበት ዘመድኩን ነው፣ ዘመድኩን ነው፣ ዘመድኩን ነው፣ ዘመድኩን ነው። ከዛ ለእኔ የጻፈልኝን ደግሞ ለቤቲ ለአልማዝ ባለጭራ ይነግራታል። ያው የመሀይም ነገር የማያገናዝብ ነገር ይነግራታል። ለእኔ መልሶ ደግሞ ይኸው ቤቲም ልትጀምር ነው ይለኛል። ቤቲም ከዛ ቤቲ ቤቷን ከፈተችና ተመልከታለች፣ ግባና አያት ይለኛል ዘርአ ያዕቆብ። ገባችና ቤቲ የውሸቷን እንባ የላትም፣ ወንድማችንን ገድለውት ቪዲዮ ቀርጸውበት እሸቱ ገጠሬው ና ጩኸት ተጀመረ። ቀለጠ፣ አቧራው ጨሰ። ሰኞ ነው እንግዲህ ተመልከት፣ የአቧራው ጨሰ። ጎጃምና ጎንደርን ያባላል ያሉት ነገር እነ ወርቁ አይተ ነው እነ ማን የሚባል የአማራ የጎጃም ሰው እነሱ ስማቸው ተጠቅሷል ተብለው ምኡ አሉ። ከዛ ግማሹ ዘመዴ ነው፣ ግማሹ ምንትሴ ነው አሉ። እዛው ላይ እነ ዩሪ ታደሰ ቤቲ ቤተልሔም ዳኛቸው ቴሌግራም ላይ ገብተው ተናገሩ። ምን ብለው ተናገሩ? ዘመዴ አልሰጠም፣ ዘመድኩን አይሰጥም። ቢሰጥ ኑሮ እስከ ዛሬ ይሰጥ ነበር። እንዴት ለእሸቱ ገጠሬው ይሰጣል? እንዴት ለእነሱ ይሰጣል? በራሱ page ማንን ፈርቶ ማንን አፍሮ? ስለዚህ ይሄንን ራሳቸው ናቸው ያደረጉት። በራሳቸው ላይ ነው ገመድ የጠመጠሙት። ራሱ አጋሯ የሆነው ጮኸ። እሷ ከ squad በልጣ ዋይ ዋይ አጀንዳውን አራገበች። ማናት ይቺ ሴት አማራ ናት ወይ ብዬ ስመረምራት ይሄን ምርመራ ቀጥሎ ቤተሰብ ድረስ ሄድኩኝ። ከዛም ጠባችን እንትኑ በዛ፣ የጎጃም ጉብኝቴ ጠነከረ ማለት ነው። ከዛ ይቺ ሴት ማናት? ምንድን ነው ሚዲያ ላይ እንዲህ የሚያደርጋት? ከጋሻ ጋር የነበረች ናት። ጋሻዎችን ስናገራቸው መታ የጻፈችልኝ እጄ ላይ አለ፣ document ኡ እጄ ላይ አለ። ስለ አማራ ብላ የምትሰጠኝ መረጃ በሙሉ እጄ ላይ አለ። ይቺ ልጅ ማናት ብዬ የዘር ሐረግ ቆጠራ ጀመርኩ። እኔ የሐረር ቆቱ ነኝ ብዬ የአማራ ትግል ያድነኛል ብዬ የገባው ሰው ስለሆንኩ ይቺ ሴት ማናት ምንድናት ብዬ መጠየቅ ጀመርኩ። ቤተሰቧ ድረስ ዘመዶቿ ድረስ ማጠያየቅ ጀመርኩ። ስለዚህ ስጠይቅ ቤተልሔም ስሟ አይደለም አልማዝ፣ እሺ አልማዝ ዳኛቸው ዘውዴ መገርሳ ናት። የቅድመ አያቷ ስም መገርሳ ነው። አያቷ ደግሞ አቶ ዘውዴ ደግሞ አማርኛ ጆሯቸውን ቢቆርጧቸው የማይሰሙ ናቸው። ማርቆስ ማለት ነው። ስለዚህ አባቷ አቶ ዳኛቸው ናቸው። እንዴት ቤታቸው እንደተወሰደባ እንዴት እንደወሰደችባቸው፣ እንዴት ሰው እሳቸው ገለው ተኩሰው መጥተው እንደነበር፣ እንዴት ታስረው እንደነበር ይሄንን ሁላ የራሳቸው ዘመዶች የራሳቸው ቤተሰቦች ነገሩኝ። ወላጅ ደግሞ ከአዲስ ቅዳም አካባቢ ነው የተወለደችው የሚባል ነገር ስላለ ይሄ አገው ሳይሆን የአገው ሸንጎ ጸረ አማራው የአገው ሸንጎ ልክ እንደ ቅማንት ጎንደር እንዳለው ሳይሆን TPLF እንደፈጠረችው አይነት ቅማንት ጸረ አማራ ጸረ ጎንደሬው ቅማንት ጸረ አማራ ጸረ አገው ሸንጎ የሚባል ስላለ እቺ ሴት የዛ ቡድን አባል መሆን አለባት ብዬ እሷን ስመታ ቀፎ ነውና ቀፎውን ስመታው አውራውን ስመታው ንቡ ሁላ ስለሚመጣ ያንን የተሰበሰበ እንትን ንቧ አውራውን ይዤ እዚህ ጋር ነው ያለው ስል ግር ብሎ ስለሚመጡ እስቲ እሷን ልደብድብ ብዬ ጧ ጧ ጧ ጧ ጧ ጧ ጧ ሳረጋት እንደ መርፌ ነው ጠቅ ሳረጋት ስትል ስትተፋ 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 እሷን እናድናለን ብለው በዚህ በዚህ ሲንጫጩ ከየጎሬው የሚወጡትን አንቄ አንቄ ይሄ ዘዴ ነው፣ ይሄ ሙዴ ነው፣ ሙዴ ነው። አንድ ስራ ልሰራ ስል እንዴት እንደምሰራ አውቀዋለሁ። እንዴት እንደምሰራ ዋናውን ለፍላፊ የማያስበውን ዋናውን መሀይም መርጬ ጠቅ እያደረግኩ አስለፈልፈዋለሁ።
ከዛ ያንን መሀይም ሊያግዙ የሚመጡ ሌላ መሀይሞች ሳገኝ ደግሞ ሰብስቤ አስሬ አስቀምጣቸዋል። በቋቴ ውስጥ አስቀምጣቸዋል። ስለዚህ ቤተልሔም ዳኛቸው ሊያድኑ የመጡትን ሰዎች በሙሉ ሰብስቤ ያስኳቸው፣ ሰብስቤ ያስኳቸው። የተደበቀው ሁሉ እየመጣ፣ የከረፋው ሁሉ እየተገለጠ መጣ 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 መጣ። ከዛ እኔ ጭቅጭቄ ከእሷ ጋር ሆነ፣ ንግግሬ ከእሷ ጋር ሆነ። የፍትህ ጥያቄ ጠየቁ፣ የሰላም ጥያቄ እየጠየቁ፣ የህዝብን እንባ ብሶት እየጠየቁ ይህንን በምልበት ጊዜ አልማዝ ዳኛቸው ማናት እንግዲህ ቤተልሔም ቅዳሜ ገበያ የምትባለው አላት። ቅዳሜ ገበያ ብላ ወጥታ ያልተመለሰችው አልማዝ አንድ ነገር post አደረገች። Post ኡ ጃልቆቱ ነገረህ ብላ ወዳጄን ለጥፋ አየሁ። ቤተልሔም ዳኛቸው ዘውዴ ጃልቆቱ ተቀበል ብላ መሳይ መኮንንና ወዳጄ አንድ ሳምንት እንኳን ሳይሞላን በደንብ ሳላናዝዘው እና የመጨረሻ ጥያቄ ሳልጠይቀው ዘሎ መሳይ መኮንን ጋር ሄደ ማለት ነው። እና ጃልቆቱ ተቀበል አስገባልህ አለችኝ። እስቲ ምንድን ነው ያስገባልኝ? የምን ብዬው ነው ወዳጄን እንዲሁ በስንት መከራ ያገኘኝን አስረስ ምን ብዬው ነው? ቢጠፋስ ቢጠፋ እኔ በመሳይ መኮንን ፊት የምከሰስ ነኝ? እኔ በ fake ኢትዮጵያኒስቶቹ ፊት የምከሰስ ነኝ? እኔ በጸረ አማራ ድርጅት የምከሰስ ነኝ? እኔ በዚህ መጠን የምሰደብ ነኝ? እሾም እሸለም ብዬ አይደለም። ይገባኛል፣ ይበለኝ። የእጄን ነው እያገኙ ያለሁት። ባጎረስኩ እጄን ተነከስኩ ነው፣ ይበለኝ። ቃል ኪዳኔን እስከ መጨረሻው የምቀጥል ነኝ። ድንጋይ ቢጫንብኝ፣ መትረየስ ቢተኮስብኝ፣ ምላስ ቢነድብኝ፣ በፍጹም በፍጹም የገባሁትን ቃል አልሽርም። ተሰደብኩ፣ ተረገምኩ፣ ተወቀስኩ፣ ተገፋው ብዬ በአማራ አልሾምም፣ በአማራ አልሸለምም። በአማራ የምፈልገው ከአማራ የለኝም። ቃል ግን አለኝ። ቃል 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 አለኝ። ቃል ኪዳን ገብቻለሁ። ያን ቃሌን ግን አላፈርስም አላፈርስም። እና እኔ በጣም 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 በአስረስ ላይ አፈርኩኝ። አስረስ ያለኝን እንስማ። የጋበዘችኝ ቤተልሔም ናት። ቤተልሔም ማናት የሚለው መጀመሪያ እንይ። ቤተልሔምን እንይና በኋላ ታመጣልኛለህ ይህንን interview። ቤተልሔም እንግዲህ እንደነገርኳችሁ ነው። ሳጠናት ቤተልሔም አንድ ሁለት ብዬ ነው ያየኋት። እንግዲህ ዕጣን እያጫጨሰች ከቤተሰብ የተወረሰ ነው፣ ከወላጅ አባት የተወረሰ ነው። በአረቄ በዚህ በአረቄ በምናምን ጥንቆላ ያደርግ የነበረ ነው። ስለዚህ እቺ ሴት ከኔ ጋር የተጋጨችው በምንድን ነው ብዬ እስቲ አየሁ። እስቲ እንስማት።
ዕፀ መሰወር ዘመነ ካሴ፣ ዕፀ መሰወር ጎጃም ፋኖ፣ ዕፀ መሰወር አማራ ፋኖ፣ ዕፀ መሰወር፣ ዕፀ
ዕፀ መሰወር። እቺ ሴት ቆይ አማራ ናት ወይ ብዬ ደግሞ ጠየቅኩኝ። አማራ ናት ወይ? ይሄኛው ከቤተሰብ የሚመጣ ነገር ነው፣ ከቤተሰብ የሚመጣ ልምምድ ነው። ስለዚህ እኔ ከባለ መስቀሉ ጋር የእሷ ሃይማኖት አይሄድም፣ መንፈሳችን ይጋጫል። ስለዚህ ምን ሆና ነው ይቺ ሴት አልኩኝና እስኪ እኔ እንግዲህ ጃልቆቱ ነኝ፣ የታወቀ ነው፣ የተናገርኩ ነኝ። እሷ ምን ብትሆን ነው ብዬ አየሁኝ እና ስለ ለአገው እንደምትታገል፣ አገው ስልጣን ላይ እንዲወጣ እንደምትለፋና እንደምትደክም ስትናገር አንድ ቲክቶክ ላይ እሰማታለሁ ማለት ነው። ቀጥል እስኪ።
ከ social media እኔ አልጠፋም። እኔ ከ social media የምጠፋው
እንዳትጠፊ፣ እኔ ስለ
የአገው ህዝብ ስልጣን ላይ ሲወጣ ብቻ ነው እኔ ከ social media የምጠፋው።
ችግር የለም።
የአገው ህዝብ ስልጣን ላይ ሲወጣ ያኔ ከ social media እጠፋለሁ።
ችግር የለም። Guys, guys, mute አታርጉ ሰው።
እና okay፣ አገው እንደ አገው አሁንም እየታገለ ነው። ከማን ጋር? ከጎጃም አማራ ጋር፣ ጎጃም አገው ጋር አንድ ሆነው እየታገሉ ነው። ይቺ ለአማራ ነው የምታገለው የምትል፣ በአማራ ስም ገንዘብ የምትሰበስብ፣ በአማራ ስም የምትሸቅጥ፣ በአማራ ስም እንትን የምታረግ ሰው እኔ የምታገለው አገው ስልጣን ላይ እስኪወጣ ነው ማለቷን ያስኩኝ። ምንድን ነው የፈለገችው? ለምንድን ነው መረጋጋት ያቃታት ብዬ ጥያቄ አመጣው ማለት ነው። ከዚያ ደግሞ ስለ አማራነት ትናገራለች። አንድ ቪዲዮዋን እሰማለሁ።
መቼም ይሄ social media መኖሩ በጣም ጥሩ ነው። ይሄንን እንትኗን እሰማለሁ። አማራን የምትለውን ስሙ። እሺ።
So ምንድነው ዛሬ እኛ ንጉስ ነን አገዎች ባሪያ ናቸው አይነት ነገር ከሄዳችሁ ታሪክ ከተመዘዘ የንጉሳውያን ዘር ምናምን የሚባለው እንምዘዝ ከተባለ ራቁት መቅረት ሁሉ እንዳይ ይመጣል። በነገራችን ላይ ራቁት መቅረት ሁሉ ይመጣል። አርፋችሁ ብትቀመጡ ነው የሚሻላችሁ። ራቁት እንዳትቀሩ ተው፣ ይሄንን ህዝብ አትነካኩት። ዝም ብላችሁ የንጉሳውያን ዘረን እያላችሁ እየተቦተረፋችሁ ዝፈኑ፣ ስትዘፍኑ እንደኖራችሁ እንደሱ ነው ማድረግ ያለባችሁ። ከዛ በተረፈ ግን ወደ ታሪክ፣ ወደ royal family፣ ወደ ንግስና እንግባ ከተባለ ራቁቱን ሊቀር የሚችል አካል አለ። By the way ከምሬ ነው። እና ዛሬም ወጡ አንደኛው እኛ የንጉስ ዘር ነን፣ ሌላው ባሪያም ነው ሸንጎ። ከእናንተ ጋር አማራ ተብለን ተሰልፈን እናንተ page ውስጥ ገብተን የጨረስነው energy ነው የሚያሳዝነኝ። ዝቅ ብለን ወርደን ከእናንተ ጋር
ስለዚህ dot ኦቹን መገጣጠም ጀመርኩ ማለት ነው። እነዚህ dot ኦቹን መገጣጠም ጀመርኩ። ይቺ የአማራ ታጋይ ናት ተብላ፣ የአማራ እንትን ናት ተብላ በ cover ግን ከሸንጎ ጋር ከአገው ጋር አይደለም። አታምታቱት፣ አታምታቱት። በግሬደር የተቀበረው አገው ነው፣ አማራ ነው። አንድ ላይ ነው የሞቱት አገውና አማራ። በቀስት የተገደለው ቀያዮቹ ተብለው ነው። ቀያዮቹ አማራ፣ ቀያዮቹ አገው አንድ ላይ ነው የሞቱት። አንድ ላይ ነው የሞቱት። ወያኔ የሰራችው ትልቁ ነገር ይሄ ነው። ይህንን በደንብ ልታውቁ ይገባል። ይሄን ነው ማፈርሰው ነው ያሁን ዛሬ የምታብድ እብድ እበድ፣ የምትጮህ ጩህ ይውጣልህ። ይሄን ነው ማፈርሰው ነው። ጎንደር ላይ ወያኔ ቅማንት ብላ የነበረውን የኖረውን ማህበረሰብ ቢሮ መቀሌ ከፍታ፣ አዲግራት ላይ ከፍታ፣ አማራ እየታገተ፣ የጎንደር አማራ የጎንደር ቅማንት ራሱ እየታገተ እየተገደለ የኖረውን ታስታውሳላችሁ፣ ታውቃላችሁ። ከዛስ እዚህ ደግሞ አገው ሸንጎ የሚባል አቋቁሞ እንዴት ህዝብ እንደተደፈጠጠ ታውቃላችሁ። እንዴት የውጭ እድል ቢመጣ፣ የስራ እድል ቢመጣ፣ የምን እድል ቢመጣ፣ ጎጃም ከሆነ የአገው ሸንጎ፣ ጎንደር ከሆነ ከቅማንት ወገን እየተባለ እንዴት እንደሆነ ታውቃላችሁ። ለመለስ ዜናዊ ምንድን ነው የተባለው? ለመለስ ዜናዊ ለምንድን ነው ቅማንትን ለብቻው አገውን ለብቻው አድርገህ አማራን ለብቻው እሺ ለምን አትከልልም ሲባል፣ አሃ እንደዛም አይሆንም አለ። እንደዛ ካደረገ አማራ አሁንም አፈር ልሶ ይነሳል፣ አፈር ልሶ ይውጠናል፣ ይውጠናል። ስለዚህ ጎንደር ላይ ቅማንትን እኛ እንፍጠር፣ የእኛን ቅማንት፣ ጎጃም ላይ የእኛን አገው እንፍጠርና እኛ እስካለን ድረስ ንግዱን፣ እኛ እስካለን ድረስ ቢሮክራሲውን፣ ፖሊሱን፣ ጸጥታውን፣ ወታደሩን ሁሉ ይሄንን እናድርግ፣ በእነሱ እንሙላ። አዲስ አበባ ከአማራ ክልል ተብሎ የሚመጡ የትራፊክ ፖሊስ ሳይቀር፣ ፖሊሶች ሳይቀር ከአገው ሸንጎና ከቅማንት ከፖለቲካው ቅማንት አድርገው አመጡ። አማራ ጠላታቸው፣ አማራ የሚመቱበት። ምክንያቱም አማራውን ማድቀቅ የምንችለው በዚህ መጠን ነው። ለዚህ ነው አሁን የአማራ ጄኔራል የለም፣ የአማራ ኮሎኔል የለም፣ የአማራ የጦር መሪ የለም። ምኖች ናቸው? ከአገው ሸንጎ ምኖች ናቸው? ከፖለቲካው ቅማንት አምጥቶ ነው የያዛቸው። ለዚህ ነው በህዝባቸው ላይ ጨካኝ፣ አማራ ሲያዩ የሚያርዱ፣ አማራ ሲያዩ የሚመቱ፣ አገው አማራ ነኝ የሚል፣ እኔ ከአማራ እኩል ነኝ የሚል አገው የሚቀጠቅጡት ለዚህ ነው። አገው ሆነው የሚታገሉት ምን አሉ? ዛሬ ፕሮፌሰር ሲናገር ሰምቼዋለሁ። በኋላ በሰፊው ስለምመጣበት አስደምጣችኋለሁ። የተከራከሩ ልጆች አሉ ብሎ ፕሮፌሰር ሀብታሙ ሲናገር ሰማሁት። ምንድን ነው ሲናገር የነበረው? አዎ አገዎች እኮ ሆነው በአገውኛ እንማር፣ አማርኛ አያስፈልገንም፣ አማርኛ አንናገርም ሲባል አገዎቹ ምን አሉ? እንዴት ነው እንደዚህ የሚባለው? አገውኛ ትምህርቱ ይቀጥል፣ አገውኛ ቋንቋው ይቀጥል፣ ነገር ግን አማርኛ የምንማር። እሺ ተማራችሁ። አገው በጣም ትንሽ ቦታ ያለች ናት። ከዛ ስራ ሲባል የት ልትሄዱ ነው? ባህር ዳር። የት ልትሄዱ ነው? ጎንደር። የት ልትሄዱ ነው? ደብረ ታቦር። የት ልትሄዱ ነው? ወልዲያ፣ ደሴ፣ አዲስ አበባ ምናምን። ስለዚህ የሚጠቅማችሁ ብሔራዊ ቋንቋው አማርኛ ነው። አማርኛችንን ይዘን እንቀጥል። ምን ሆንን? አገው ቋንቋችን ግን እንዳይጠፋ እንንከባከበው፣ ባህሉን እንንከባከበው ብለው የተማገቱ ልጆች አሉ። አሁንም ደግሞ በአማራ ፋኖ በጎጃም ውስጥ የአመራርነት ቦታ ያሉ፣ ምርጥ ቦታ ያሉ፣ አገው ሆነው እየሞቱ ያሉ፣ እየተገደሉ ያሉ አሉ። ስለዚህ አገውና አማራ የአንድ ሳንቲም ሁለት ገጽታ ነው። ቅማንትና አማራ የአንድ ሳንቲም ሁለት ገጽታ ነው። መለያየት አይቻልም። ነገር ግን እነዚህ የፖለቲካው የሰራቸው አገዎች፣ ፖለቲካው የሰራቸው ቅማንቶች የራሳቸውን የበታችኝነት ስሜት ቆጥረው አማራውን መጨቆን፣ አማራውን መበደል፣ አማራውን መግፈፍ፣ አማራውን ማስጨነቅ፣ ከጠላት ወገን ሆኖ ማድረግ ይሄ አንድ system ነው። ስለዚህ ይሄን system ነው እንግዲህ አሁን አስኳሉ መሰበር ያለበት ያለው። ጎንደር ነቅንቀነዋል። ጎንደር እኮ ቅማንቶች አሉ፣ አማራ ታጋዮች ናቸው። እስካሁን እየሞቱ ነው። ቤታቸው እየወደም፣ ሀገራቸው እየወደም፣ ህይወታቸው እየጠፋ፣ እየተሳደዱ እየሞቱ እኮ ነው ከአማራው ጋር አሉ እኮ። ጎጃምም እንደዛው። ነገር ግን ይሄ የፖለቲካው ቅማንትና የፖለቲካው ሸንጎ እነዚህ ሲፈልጉ አማራና አገው አንድ ነን ይላሉ። ሳይፈልጉ ግን እኛ አገው ሸንጎ ነን፣ ኩሽ ነን፣ ከኦሮሞ ጋር ነን፣ አማራ ጨቁኖናል፣ ባህላችንን ውጦታል ይላሉ። ይሄ ትግሬዋ TPLF ያዋጠቻቸው ማለት። እነዚህ ሰዎች ደግሞ ምንድን ናቸው? አማራ ክልል ላይ የጤና ዘርፍ ኃላፊ ናቸው፣ የፖሊስ ኃላፊ ናቸው፣ የመከላከያ ኃላፊ ናቸው፣ የወረዳ የከንቲባ ኃላፊ ናቸው። እንጂባራ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲን እንቅ አድርገው የያዙ ናቸው። ደብረ ታቦር ዩኒቨርሲቲን እንቅ አድርገው የያዙ ናቸው። በቢሮክራሲው በኩል ብትሄዱ በፍትህ አያገኝም አማራው። Systematical በሆነ መልኩ ከጎንደርም ከጎጃምም እየጠፋ ይሄንን ነው ለድርድር ምንድን ነው ለንግግር ወደፊት ያመጣሁት እኔ ማለት ነው። ስለዚህ ከዚህ በኩል አማራ አማራ እየተጫወተ እኔ ላይ የሚጮኸው ማን ነው ማለት ነው? ሸንጎ ነው ማለት ነው። አገው አይደለም። የአገው ልጆች ከኔ ጋር እየሰሩ ነው። የአገው ልጆች እየደወሉልኝ፣ የአገው ልጆች መረጃ እየሰጡኝ። እኔ እድሜ ዘመኔን የሰራሁት ከአማራ፣ ከትግሬ፣ ከኦሮሞ፣ ከአገው ልጆች ጋር። የኔን ካሴት በጌልጌላ ሲያዞሩልኝ የነበሩት እነ ፍቃ እነ ነፍሱን ይማር እነ ታዬ ማን ነው አንድ ልጅ አለ የፍቃዱ መዝሙር እናመሰግናለን የሚለውን ደጅ የእመቤታችን መዝሙር ደጅሽ ላይ ቆሜ እጠራሻለሁ የሚለው መዝሙሩ ላይ እሱ ላይ የቆሎ ተማሪ ሆኖ የሚሰራልኝ ወንድሜ አገው የኔን መዝሙር ቤት እኔን ከፍ ያደርጉኝ እንጀራ የሰጡኝ ከፍ ያደርጉኝ አገዎች ከአገዎች ጋር ተቃቅፌ የተኛሁት ከጎጃም ከጎንደር ልጆች ጋር የኔ ጓደኞች ናቸው ብዙዎቹ፣ መጠየቅ ትችላላችሁ። እና እኔ ይህን የፖለቲካ የተሰራውን ሴራ ነው የቀጠቀጠው። ስለዚህ ይሄ ሰራዊት ዘመተብኝ፣ ይሄ ሰራዊት ንቡን ነካሁት፣ ቀፎውን ነካሁት፣ መጣብኝ፣ ሰፈረብኝ። ስለዚህ እኔ ይሄንን ብቻዬን ማንን ይዤ? አምላኬን ይዤ፣ ማንን ይዤ? እግዚአብሔርን ይዤ አንድ ሰው እንዲረዳኝ አልፈልግም። ጩኸቱ በረታ። ጭራሽ ይባስ ብላ፣ ጭራሽ ይባስ ብላ ማንን ጋበዘች? አማራ የሚባል የለም የሚል ቀውስ ከነበጋሻው ጊዜ ጀምሮ፣ ከነ አባ ወልደ ትንሳኤ ጊዜ ጀምሮ፣ ከነ ትዝታው ጊዜ ጀምሮ የሚሰድበኝ የሚወጣብኝ እንደው በቃ መከራዬን ያሳየኝ የነበረ ልክ ለውጡ ሲመጣ አብይ አህመድ ከስዊድን አምጥቶ የአማራ ክልል የህዝብ ግንኙነት ኃላፊ አድርጎ የሾመው ቀውስ እብድ አምጥታ ጋበዘች። አማራ የሚባል የለም ጎጃም ክልል መሆን አለበት ብሎ የሚታገል ታጋይ ነኝ የሚል ቀውስ ጅማ ዩኒቨርሲቲ ህዝቡን በመተትና በጥንቆላ መከራ ሲያበላቸው የነበረ ቀውስ ህመምተኛ አምጥታ ቁምልኝ አለችው። ለምንድን ነው እንደዚህ ያለችው? የጎጃም አማራ የሆኑት በሙሉ ትክክል አይደለሽም የሚለውን እንስማ፣ ዘመድኩን የሚናገረውን እንስማ፣ ዘመድኩን የሚያወራውን እንስማ። ጎጃም ገባው ነው ያለው። አንቺ ዘለሽ ገብተሽ ለምንድን ነው እንዲህ ያልሽው? ለምንድን ነው እንደዚህ የፈጠርሽው? እያሉ ሲጮሁባት የጎጃም ልጆችን ሙልጭ አድርጋ ሰድባ ፈሪዎች እሱ አማራ የለም አለ እንጂ ጎጃም የለም አላለም። ስለዚህ ደርሶብኛል ደርሶልኛል ብላ አመጣችው። ይሄም ብቻ አይደለም። እንትና አስረስ ስደውልለት አበረ አዳም ማን ነው? አዳሙ አበረ ማን ነው ስሙ? እንግዲህ አዳሙ ምናምን የሚባለው እሱ ነው የደረሰልኝ፣ ገንዘብ የሰጠኝ እሱ ነው፣ receipt ኡን ላሳይሽ እችላለሁ አለኝ። አማራ የለም አለ እንጂ ጎጃም የለም አላለም አለች። እንግዲህ ጸቤ ከማን ጋር ነው? ከሸንጎ ጋር ነው ማለት ነው። ተደራጅቶ የመጣብኝ ማን ነው? ሸንጎ ነው ማለት ነው። እየገጠምኩ ያለው ከማን ነው? ከሸንጎ ጋር ነው። በዚህ በሸንጎውን ስገጥም የጎንደር squad የቆሰለው ሁሉ መጣ። ክራንቹን ይዞ ዊልቸር ላይ ሆኖ መጣ። ሰለሞን ባለሐውልቱ እንኳን አሁን ከአንተ ጎን ልንቆም እንችላለን፣ አሁን አንተን ልናግዝ እንችላለን። ምክንያቱም እኛም ስንቃወም የነበረው አገው ሸንጎ ነው። አይደለም፣ ሸንጎን አልነበረም የተቃወሙት። ጎጃምን እንደ ጎጃም፣ አማራን እንደ አማራ፣ ዘመነ ካሴን እነ አስረስን ሌሎቹን በሙሉ ነበር squad ሲቃወም የነበረው። አየቱ መጡ። እግርህን ብላ አልኩት። እግርህን ብላ፣ እኔ በቃቸዋለሁ፣ ለእነዚህ እኔ ያለሁላቸው። አዎ አውሮፓ አሉ፣ አሜሪካ አሉ፣ ካናዳ አሉ። አዎ ብአዴን ልኳቸዋል፣ ወያኔ ልካቸዋለች። አዎ ገንዘብ አላቸው። አዎ ምናምን ኔትወርካቸው ከባድ ነው። አሁንም አሉ፣ አውቃቸዋለሁ፣ ስራውን አውቀዋለሁ፣ እጋፈጠዋለሁ። ልክ እንደ squad ሚዲያ አላቸው። ልክ አበበ በለው ሌሎቹ ጣና ቲቪ መነትስዬ ይሄ ቲክቶክ ላይ እነ ዶክተር ደረጀ ቅብጥሮ እንደሚሉት እነዚህም ደግሞ አላቸው። በጣም ምላስ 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 ያላቸው በብር ስም ምን የሚባል አላቸው። እስቲ ወንድ የሚያመጡትን ያለው ማንም ጣልቃ አይገባ ብዬ ተቀመጥኩ ማለት ነው። እንመልከተው። አሁን እንግዲህ እኔን defend ሊያደርግ የመጣው የምርጫ ቦርድ ይሄንን ወረቀት የሰጠው ሰው ነው። የምርጫ ቦርድ ወረቀት የሰጠው ውሃ እየጠጣው